የግብርናውን ዘርፍ ለማዘመንና ምርታማነትን ለማሳደግ አዳዲስ የግብርና ሜካናይዜሽን በማቅረብ በትኩረት እየተሰራ መሆኑን የደቡብ ጎንደር ዞን ገለጸ። ዞኑ ዘመናዊ የእርሻ ትራክተሮችን ለተለያዩ ወረዳ አርሶ አደሮች አስረክቧል። ካሳው መንጌ ተጨማሪ አለው።
የደቡብ ጎንደር ዞን 23 ዘመናዊ የእርሻ ሜካናይዜሽን ትራክተሮችን በዞኑ በተለያዩ ወረዳዎች ለሚገኙ አርሶ አደሮች ርክክብ አድርጓል። የግብርናውን ዘርፍ ለማዘመንና ምርትና ምርታማነት ለማሳደግ አዳዲስ አሰራሮችን መከተል አንዱ ተግባር ተደርጎ ይወሰዳል። ዞኑም ይህንን ተግባር ለመደገፍ በ172 ሚሊዮን ብር የተገዙ ዘመናዊ የእርሻ ትራክተሮችን ለአርሶ አደሮች ሲያስረክብ ጊዜና ጉልበትን በመቆጠብ የአርሶ አደሮችን ድካም ለመቀነስና ምርትና ምርታማነት ለማሳደግ መሆኑን የዞኑ ዋና አስተዳዳሪ አቶ ጥላሁን ደጀኔ ገልጸዋል።
አሁን ከነጠላ የኢኮኖሚ እድገት በዘለለ ዘርፈ ብዙ ወይም ብዝሃ ኢኮኖሚ ሂደቶችን በማሸጋገር በተለይ መሬትን በላቀ ደረጃ ለመጠቀም በሚያስችል መንገድ በለውጡ መንግስት ኢኮኖሚን ማሳደጊያ መንገዶች ዘርፈ ብዙ በማድረግ አንዱ መካናይዜሽን ትልቁና ዋናው ተግባራችን ነው። በዚህ መካናይዜሽንም አንዱ part የሆነው የእርሻ ትራክተር በመጀመሪያው ምዕራፍ ውስጥ መተግበርም ስለሚገባን ተግብረንም በለውጥ ሂደት ውስጥ መዋኘት መደሰትና መለወጥ ስለሚገባን ዛሬ ለርክክብ የበቃንበት አንዱ ዋናው ማሳያችን ነው። መሬትን ውሃን በላቀ በዘመነ ደረጃ ተጠቀምን ማለት ደግሞ ምርትና ምርታማነትን ጨመርን ማለት ነው። በገበያ ተወዳዳሪ የሚሆን አርሶ አደር ለመፍጠር ጭምር ትልቅ እድል ይሰጠናል ብዬ አስባለሁ።
የዞኑ ግብርና መምሪያ ኃላፊ አቶ ሽጥላ ፍቃዴ በበኩላቸው የግብርናው ዘርፍ ከዚህ በፊት መሄድ ባለበትና መገኘት በሚገባው ዘመናዊ የእርሻ ስነ ዘዴ ልክ አልነበረም ብለዋል። ከዚህ በፊት ከሚገኘው ምርት በእጥፍ ማሳደግ የሚችሉና አርሶ አደሩን ተጠቃሚ የሚያደርጉ 23 የእርሻ ትራክተሮችን በመግዛት ለአርሶ አደሮች ማስተላለፋቸውንም መምሪያ ኃላፊው ገልጸዋል።
አሁን ከምናመርትበት የምርት መጠን በእጥፍ እና እጥፍ ጨምረን የበለጠ ምርትና ምርታማነትን ከፍ እንድናደርግ የሚያግዙ ቴክኖሎጂዎች ናቸው። እነዚህ ፊታችን ላይ የምታዩቸው ትራክተሮች በጣም አስተማማኝ የሆኑ፣ ከዚህ በፊት በተግባር የተፈተኑ፣ አሁንም ስራ ላይ ያሉ፣ ለእኛ አካባቢ መልክዓ ምድር የሚሆኑ ትራክተሮች ናቸው። የማረስ አቅማቸውም እጅግ በጣም ከፍተኛ ነው። እስከ 10 ሄክታር በቀን ማረስ ይችላሉ እና ይሄን በተለይ በዚህ ወደ ሜዳማው አካባቢና ለነዚህ መልክዓ ምድር ምቹ የሆኑ አካባቢዎች ላይ ለመጠቀም ለዞናችን ተስማሚ የሆኑ ቴክኖሎጂዎች ናቸው ተብሎ ስለሚታመንባቸው እኒህን ቴክኖሎጂዎች ወስደን ለየወረዳዎች ወደ ትግበራ እንዲገቡ ማድረግ ከኛ ይጠበቃል ማለት ነው።
ለአርሶ አደሮች ያስረከቧቸው ትራክተሮች በቅርቡ ለመስኖ ልማት ስራ እንዲውሉና ወደ ትግበራ እንዲገቡ ዞኑ አስፈላጊውን ሁሉ ክትትልና ድጋፍ ያደርጋልም ብለዋል።
ወደ ትግበራ እንዲገቡና አጠቃላይ ለረጅም ጊዜ እንዲያገለግሉ ግን የኛ አስተዋጽኦ ድጋፍና ክትትል ሁሌም ከጎናቸው ነን። እያንዳንዱን ነገር እየተከታተልን ረጅም ጊዜ አገልግሎት እንዲሰጡና የበለጠ አርሶ አደሩን ምርት እና ምርታማነት እንዲያሳድጉ እኒህን ቴክኖሎጂዎች effectively መጠቀም እንዳለብን ከጎናቸው አንለይም፣ ድጋፍ እናደርጋለን እኛ።
አርሶ አደሮች በበኩላቸው ከዚህ በፊት በጉጉት ሲመኙት የነበረ መሆኑን ገልጸው አሁን ላይ ጊዜና ጉልበታቸውን በመቆጠብ ተጠቃሚ እንደሚያደርጋቸውም ገልጸዋል።
በሂደት በቡድን እያደረግኩ አካባቢውን በበሬ የሚያርሰው ቀርቶ በትራክተር እንዲያርግ፣ ውሎ ቀኑን የሚያርሰውን በ1 ሰዓት በ2 ሰዓት አርሶ ስራውን ወይም ጉልበቱን እንዲቆጥብ፣ ስራውን እንዲያሳጥር ይህንን አሁን በትልቅና በሰፊው አስቤ ተቀብያለሁ።
በዚህ ትራክተር በምኞት ስንመኘው በአካል ዛሬ በማግኘታችን ከፍተኛ ደስታ ነው የተሰማኝ። በበሬ እናርሳለን። አንድ በሬው ከፍ ዝቅ ይላል፣ አልሟላ ይላል። በዚያው ልክ ደግሞ ጉልበቱ መከራ ነው። ማጨዱ መውቃቱ በጣም በርካታ ጉልበት ያባክናል። ጠቀሜታውማ እንግዲህ እንደ ሰማይ ርቆና የነበረ ትራክተር በአካል በዓይናችን አይተናል። ነገ ጥቅሙን ባለቤት እንሆናለን፣ በደስታ እንቀበላለን ነው።
በቀጣይ ሌሎችም የምርት መሰብሰቢያ ኮምባይነሮች እንዲቀርቡላቸውም አርሶ አደሮች ጠይቀዋል። በዞኑ በትራክተር የሚለማ 242 ሺህ ሄክታር መሬት እንደሚገኝና እስካሁን የሚለማው ግን 45 ሺህ ሄክታር ብቻ መሆኑን ከዞኑ ግብርና መምሪያ ያገኘነው መረጃ ያሳያል።